السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ፕሮግራም እሳትን በተመለከተ ነው። በእርግጥ እንጨትና እሳት አንድ ላይ አጠር ያለ ቪዲዮ አለ። ነገር ግን ይህን ደግሞ ለበለጠ ማብራሪያ እሳት ብቻውን ምን እንደሆነ አብረን እናያለን ማለት ነው። Like like እያደረጋችሁ እስከ መጨረሻ አብራችሁ ይቆዩ። የእሳት ትርጉም ብዙ ትርጉሞችንና ፍቺዎችን የያዘ የህልም አይነት ነው እና ከነዚህ ውስጥ መካከል ኢማም ኢብን ሲሪን ምን እንዳለ አስደምጣችኋለሁ። ኢማም ኢብን ሲሪን እንዳለው እሳትን በህልሙ ያለመ ህልመኛ ማንኛውም ሰው ሊፈጽመው ያለውን ኃጢአትና መተላለፍን ያመለክታል። እናም ይህ ህልም ወደ ፈጣሪው እንዲቀርብና ተውበት እንዲያደርግ የሚያስጠነቅቀው ህልም ነው። እሳትን ማየት በህልም በህይወት ውስጥ ለህልም አላሚው የሚያጋጥመው መዘዞችንም ሊያመለክት ይችላል። አንዲት ያላገባች ሴት እሳትን ከተመለከተች እንደ አዎንታዊ ትርጉም የያዘ ሊሆን ይችላል። ምክንያቱም ለዚች ልጅ ለህልመኛዋ በቅርብ ጊዜ የጋብቻ ሁኔታ እየቀረበ መሆኑን ሊያመለክት ይችላል። ነገር ግን እሳቱ ከአጠገቧ ልብሷን ሳያቃጥል ከአጠገቧ እየነደደ ከተመለከተች ሌላ ትርጉም ሊኖረው ይችላል። ምክንያቱም ይህ ህልም የጋብቻዋን ሁኔታና ከትዳር አጋሯ ጋር በደስታ የምትኖርበትን የኑሮ ደረጃ መጀመሯን ያመለክታል። ከዚህ በላይ እሳት ጠብንና ጦርነቶችን ያመለክታል። አንድ ሰው በህልሙ እሳት ሲበላ ማለት ማንኛውንም ነገር ሲያቃጥል ከተመለከተና ፍርሃትና ድንጋጤ ከተሰማው ይሄ በሰዎች ላይ የሚደርሰውን ጦርነትና ግጭት ያመለክታል። እሳትን በህልም መመልከት በሌላ በኩል ህልመኛው በዙሪያው ያለው ዓለም ላይ ስልጣንንና የበላይነትን ሊያመለክት ይችላል። ከዚህ ኃይል ጋር ተያይዘው የሚመጡ አሉታዊና አዎንታዊ ውጤቶች ሁሉ እሳት የኃይልና ተጽዕኖ ምልክት ሊሆን ይችላል። እሳት በህልም መመልከት ከሰዎች ፊት ለፊት ኃጢአትን፣ መተላለፍንና የተከለከሉ ነገሮችን ያንጸባርቃል። እንዲሁም በተደጋጋሚ መዋሸት፣ ጸብና በዕለት ተዕለት ህይወት ውስጥ ችግሮችን ጠቋሚ ሊሆን ይችላል። ስለዚህ አንድ ሰው ይህንን ህልም በጥንቃቄ መያዝና በእውነተኛ ህይወት ውስጥ ወደ እሳት መከሰት ሊያመራ ከሚችል አሉታዊ ባህሪን ማስወገድ እንዳለበት የሚመክረው ህልም ነው። እሳትን ማለም በህልም ውስጥ ከእውቀትና ከሳይንስ ጋር የተያያዘ ሊሆን ይችላል። ምክንያቱም አንድ ሰው ለመማርና እውቀትን ለማግኘት ያለውን ፍላጎት ሊያንጸባርቅ ይችላል። በዚህ ጉዳይ ላይ ያለው እሳት ለህልሙ ባለቤት እውቀትን ለመጨመር የሚሰማውን ስሜትና ጉጉት ምልክት ሊሆን ይችላል። በጥያቄው መሰረት ስለ ቤት እሳት ሳወራ ወይ ስለ ቤት ቃጠሎ ሊሆን ይችላል፣ ቤት ውስጥ ያለ እሳት ሊሆን ይችላል እና በቤት ውስጥ እሳትን ማለም አንድ ወንድ በህልሙ ቤት ውስጥ የእሳት አደጋን ከተመለከተ የሚያጋጥመውን እጅግ የከፋ አደጋ እና ውድ ዋጋ ያለውን ነገር እንደሚያጣ ያመለክታል። በሌላ ሰው ቤት ውስጥ እሳትን መመልከት ፍርሃትና ጭንቀትን ያስከትላል። ብዙ ሙፈሲሮች እንደተናገሩት በቤት ውስጥ እሳትን መመልከት ህልም አላሚው ግቦቹ ላይ ለመድረስ ያለውን ትጋትና እንደሚደርስም ያሳያል ይላሉ። አንድ ህልመኛ ማንኛውም ሰው በቤቱ ውስጥ እሳት ከተመለከተና የፍራቻ ስሜት ከተሰማው በዙሪያው ብዙ ሰዎች ቢኖሩም ጭንቀቱና ፍርሃቱ የብቸኝነት ስሜት እንዲሰማው ያደርገዋል። አንድ ህልመኛ በህልሙ ተኝቶ እያለ እሳትን ከተመለከተ በስራው ውስጥ አስፈላጊ እድገት እንደሚቀበልና ከፍተኛ ቦታ እንደሚደርስ ያመለክታል። አንድ ህልመኛ በህልሙ በቤት ውስጥ ጭስ ሲፈነዳና የእሳት አደጋን ከተመለከተ በዙሪያው ያለውን አደጋ ያመለክታልና ህልመኛው ጥንቃቄ ማድረግ አለበት። አንድ ህልመኛ በህልሙ እሳት በቤት ውስጥ ከተመለከተና እሱን ሲያጠፋ ከነበረ ራሱ የሚረካበት ደረጃ ላይ ለመድረስ ያለውን ፍላጎት ያመለክታል። በቤት ውስጥ እሳትን ማለም በኢማም ኢብን ሲሪን አተረጓጎም ምሁር ኢማም ኢብን ሲሪን እንደተናገሩት በቤት ውስጥ ቃጠሎን ማየት ብዙ ገንዘብና የተትረፈረፈ መተዳደሪያን ያመለክታል ብለዋል። አንድ ህልመኛ ማንኛውም ሰው የእሳት አደጋን ከተመለከተና ምንም አይነት ጉዳት ሳይደርስበት እንደተጠበቀ ካለመ ወይም መዳኑን ካለመ በሚያጋጥሙት አንዳንድ ያለመግባባቶችና ችግሮች በመጋፈጥ ለማለፍ ያለውን ጥንካሬ ያመለክታል። አንድ ህልመኛ ማንኛውም ሰው በቀኑ ያኒ ማለት በህልም ሆኖ ነገር ግን በቀን በቤት ውስጥ እሳትን ከተመለከተ ማለት ነው በቤተሰቡ መካከል ያለውን አለመግባባትና አንዳንድ ችግሮች ሲያመለክት ህልሙ ከእነሱ ጋር ያለውን ግንኙነት ወደ ማቋረጥ ይመራዋል ማለት ነው። በቤት ውስጥ እሳት አይቶ በዛም እሳት አደጋ ሲደርስበት ከነበረ፣ ከተጎዳ ማለት ከተቃጠለ ህልም አላሚው ወደ ጤና ችግር እንደሚገባና ለተወሰነ ጊዜም ከእሱ ጋር እንደሚቆይ ሲያሳይ ህልም አላሚው ለጤንነቱ ትኩረት መስጠት እንዳለበትና የዶክተሮችን መመሪያ መከተል እንዳለበት ያስጠነቅቀዋል። በህልም የሚቃጠል ቤትን ማለም ለአላገባች ሴት፣ አንዲት ያላገባች ሴት የሚቃጠልን ቤት ከተመለከተች በእሷና በቤተሰቧ መካከል የሚፈጠረውን ልዩነትና አለመግባባት ያመለክታል። ያላገባችዋ ሴት በህልሟ የቤት ቃጠሎን ከተመለከተች ቤተሰቧ በፈተና እንደሚጎዱና በኋላም ችግር ውስጥ እንደሚገቡ ያመለክታል። በህልም በቤት ውስጥ ያለ እሳት ለባለትዳር ሴት፣ አንዲት ባለትዳር ሴት በቤቷ ውስጥ እሳት ቃጠሎን ከተመለከተች በቅርቡ እርግዝናዋንና ሁሉን ቻይ የሆነው አምላክ አይኗ ያየውን የጥሩ ዘር እንደሚባርካት ያመለክታል። ባለትዳሯ ሴት በቤቷ ውስጥ የእሳት ቃጠሎ ወይም የእሳት አደጋን ከተመለከተች በእሷና በባሏ መካከል የሚፈጠሩትን አለመግባባቶች ምክንያት ስለ ፍች ጉዳይ እንድታስብ ያደርጋታል። ህልም አላሚዋ ባለትዳሯ ሴት በቤቷ ውስጥ እሳት የሚነድ እሳት ከተመለከተች እና እንደ ማብራት ከተጠቀመችው ወይም ለብርሃን ከተጠቀመችው እናም የማያቃጥላት ከሆነ በቅርቡ የምታገኘውን የተትረፈረፈ መተዳደሪያ ያመለክታል። ነገር ግን ህልም አላሚዋ ባለትዳሯ ሴት ከቤተሰቦቿ ቤት ውስጥ እሳትን ከተመለከተች ቤተሰቦቿ እሷን ከባለቤቷ ለማለያየት የሚያደርጉትን ማታለልና ተንኮል ያመለክታል። ባለትዳሯ ሴት የቤተሰቧ ቤት ሲነድ ከተመለከተች ወይም ሲቃጠል ከተመለከተች በቤተሰቡ መካከል ያለመግባባት ችግር እንዳለና ከጊዜ ወደ ጊዜ እየተባባሰ እንደሚሄድ እና መፍትሄ መስጠት እንዳለባት የሚመክራት ህልም ነው። እሳት ለነፍሰ ጡር ሴት፣ በቤት ውስጥ እሳትን መመልከት ለነፍሰ ጡር ሴት ትልቅ ውበት ያላትን ሴት ልጅ ትወልዳለች። ነፍሰ ጡሯ ሴት ያየችው ህልም ቤቷ እየተቃጠለ ከነበረ የምትወልደው ወንድ ልጅ እንደሚሆንና በስተመጨረሻም በመጀመሪያም ለእሷ ድጋፍ የሚሆን ምሳሌያዊ የሆነ ልጅን ትወልዳለች። ነፍሰ ጡሯ ሴት በቤቷ ውስጥ እሳትን ከተመለከተች በቅርቡ የሚኖራትን ሰፊ መተዳደሪያና የተትረፈረፈ ርዝቅን ያመለክታል። እሳት ለተፈታች ሴት፣ አግብታ የተፈታች ሴት በቤት ውስጥ እሳትን ከተመለከተች ብዙ የተሳሳቱ ድርጊቶችን እንዳደረገች እና የፈጣሪዋን ቅጣት ልታገኝ እንደሆነ ስለሚያመላክት ቶሎ ብላ ተውበት መግባት እንዳለባት የሚመክራት ህልም ነው። የተፈታችዋ ሴት በህልሟ በቤት ውስጥ የተከሰተውን የእሳት አደጋ ልታጠፋ እየሞከረች ከነበረ ከፈታት ባሏ ጋር ያለውን ችግር እያስወገደች ነው ማለት ነው። አግብታ የፈታችዋ ሴት በቤት ውስጥ እሳትን ከተመለከተች በውስጡ ፈጣሪውን የሚፈራና እሷን በጥሩ የሚይዛት የትዳር አጋር እንደምታገኝ ያመለክታል። እሳት ላላገባ ወንድ፣ አንድ ያላገባ ወጣት በቤት ውስጥ እሳት ከተመለከተ ደስታውን የምትፈልግ፣ ጉዳዮቹን የምትከታተልና ሃይማኖተኛና ፈጣሪዋን የምትፈራ ሴት ያገባል። አንድ ወንድ በህልሙ በቤት ውስጥ እሳት ከተመለከተና በእውነታው በገንዘብ እጥረት እየተቸገረ ከነበረ በቅርቡ የተትረፈረፈ ገንዘብ እንደሚያገኝና ሁኔታው እንደሚሻሻል ያመለክታል። በህልም በጎረቤት ቤት ውስጥ እሳትን መመልከት፣ በጎረቤት ቤት ውስጥ እሳትን የተመለከተ ማንኛውም ሰው ህልም አላሚው በድካም፣ በህመምና በጤና ችግሮች ከተሰቃየ በኋላ የሞቱን ጊዜ ገደብ ያመለክታል። ለዚህም ሁሉን ቻይ የሆነው አምላክ ያውቃል። አላሁ አለም። ህልም አላሚው የጎረቤት ቤት ሲቃጠል ከተመለከተ ተስፋ መቁረጥ፣ መጨነቅ፣ ሀዘንና ብስጭት የበላይነት እንደሚይዝና እሱ ላይ የተከሰቱ ቀውሶችን ማስወገድ አለመቻሉን ያመለክታል። በጎረቤት ቤት ውስጥ እሳት ያየ ህልመኛ ወንድ ከጥሩ ሴት ልጅ ጋር በመጋባቱ ምክንያት የተሰማውን ሀዘን እና በግንኙነታቸው መካከል ብዙ ምቀኞች እና እነሱን ለማለያየት እና እነሱ እረፍትና መረጋጋት እንዳይኖራቸው ጣልቃ ገብ መብዛቱን ያመለክታል። በህልም ከእሳት ማምለጥ ወይም ከእሳት አደጋ መሸሽ፣ ከእሳት ሲያመልጥ ያለመ ህልመኛ ማንኛውም ሰው ከችግር መራቅን፣ ከጭንቀት ነፃ መውጣትን፣ በተረጋጋ ህይወት መደሰቱን ያመለክታል። ከእሳት ሲያመልጥ ያለመ ህልመኛ በተለይ ወንድ ከእሱ ላይ የነበረውን በሽታ እንደሚፈወስ ያመለክታል። አንድ ሴት በህልሟ ከእሳት ማምለጧን ከተመለከተች ከባለቤቷ ጋር ያለውን ግንኙነት ማሻሻሏን ያመለክታል። በመካከላቸው ያሉ ልዩነቶችና ችግሮች ይወገዳሉ። እናም የፍቻ ሀሳቧን ትሰርዛለች። ውድና የተከበራችሁ የአሊማ ሚዲያ ቤተሰቦች እሳትን በተመለከተ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።